ስለ እመቤታችን ቅድስት ድንግል ማርያም አማላጅነቷ፣ ክብሯ፣ ዕረፍተ ሥጋ ወይም ሞቷ፣ ትንሣኤዋ፣ ዕርገቷ በማለት ጥያቄ ለሚያቀርቡ ፕሮቴስታንት ወገኖቻችንና መሰሎቻቸውን ሁሉ ለማስረዳትና እውነቱን ለማሳወቅ ያህል መልስ እንሰጥበታለን። በዚሁ መሰረት የምንጀምረው ስለ ነገረ ምልጃዋን በማስቀደም እንጀምራለን። ይኸውም እንዴት ነው? እመቤታችን ቅድስት ድንግል ማርያም ታማልዳለች ብለን እኛ አይደለንም የተናገርነው ቃሉ ማለት ነው። እኛ እንማራለን፣ እናስተምራለን። የተናገርነው፣ የጻፍነው፣ ያስቀመጥነው፣ መረጃውን ያስቀመጥነው ግን እኛ ሳንሆን ቅዱስ እግዚአብሔር እራሱ ነው። በየት ነው የሚገኘው? በመጽሐፍ ቅዱስ። በመጀመሪያ ነገረ ቅዱሳንን ነገረ እግዚአብሔርንም ለማወቅ፣ ለማመን፣ ለመረዳት አስቀድሞ መጽሐፍ ቅዱስን ማወቅና ማመን ይቀድማል። መጽሐፍ ቅዱስን ሳያውቁት፣ ሳይማሩት፣ አንብበው ብቻ በደመ ነፍስ ስላወቁት ማመን አይቻልም። መማር ያስፈልጋል፣ ማወቅ ያስፈልጋል። በዚህ ጊዜ ነው ማመን የሚባለው የሚመጣው ማለት ነው። ስለዚህ ይህ መጽሐፍ ቅዱስ እመቤታችን ቅድስት ድንግል ማርያም ብቻ ሳትሆን ቅዱሳን መላእክት፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን ጻድቃን አባቶች እና ቅዱሳት አንስት ወይም ቅዱሳት ሴቶች ማለት ነው። እነኚህ በሙሉ ቅዱሳን ይባላሉ። ከየት መጡ? እንዴት መጡ? ከእግዚአብሔር ነው የመጡት። እንዴት መጡ? ተመርጠው ነው የመጡት። የሾማቸው ባለቤቱ ነው። ይህንንም ደግሞ መጽሐፍ ቅዱስ ይደግፋል። ከነኚህ ውስጥ አንዷ ርዕሰ ቅዱሳን የሆነችው እመቤታችን ቅድስት ድንግል ማርያምን እንመለከታታለን ዛሬ ማለት ነው። ስለ ምልጃዋ ብለን በጀመርነው መሰረት እንዴት ታማልዳለች? የት አማለደች? መረጃችሁ ምንድን ነው ለሚለው እናሳያችኋለን፣ እነግራችኋለን። እነሆ በመጽሐፍ ቅዱስ በቅዱስ ዮሐንስ ወንጌል ምዕራፍ 2 ላይ ስንመለከተው አንድ ልዩና ድንቅ የሆነ ተአምር እናየዋለን። ይህ ተአምር ትርጓሜ የማይፈልግ፣ አንድምታ የማይፈልግ፣ ቀጥታ በግልጽ ተጽፎ ቁጭ ያለ፣ ምንም ምስጢሩ የተሰወረ ነገር የሌለው ግልጽ የሆነ ምስጢር ሆኖ እናገኘዋለን። አንብቦ አይቶ ለሚረዳ ሰው ማለት ነው። ይህም ታምሩ ምንድን ነው? በቃና ዘገሊላ መንደር እነ ዶኪማስ እና ቤተሰቦቹ ጌታችንን መድኃኒታችንን ኢየሱስ ክርስቶስን፣ እናቱ እመቤታችን ቅድስት ድንግል ማርያምን እና ሐዋርያትን ወይም ደቀ መዛሙርቱን ጠርተዋል። እነኚህም ሶስቱ አካላት ወደ ዶኪማስ ሰርግ ቤት ወይም ወደ ዶኪማስ ልጅ ሰርግ ቤት አብረው ታድመውበት ተገኝቶበታል። በዚህን ጊዜ ይህ የጋብቻው መርሃ ግብር እየተካሄደ ሳለ በመሃል ከጋኖቻቸው ወይኑ ያልቃል። ወይኑ ባለቀበት ሰዓት ይህንን የወይኑን ማለቅ ሰዎቹ አይተው ሲጨነቁ ያየቻቸው እመቤታችን ቅድስት ድንግል ማርያም ናት። በዚህን ጊዜ ጌታችንን ለመነችው፣ ልጇን አምላኳን ለመነችው። ምን ብላ ነው የለመነችው? ወይን እኮ አልቆባቸዋል፣ ወይኑን ሙላላቸው ብላ ስትጠይቀው እርሱ ምንድን ነው ያላት? አንቺ ሴት ከአንቺ ጋር ምን አለኝ ብሏታል። ይሄ ነው አሁን የብዙ ፕሮቴስታንት ወገኖቻችን ከባድ ጥያቄ ሆኖባቸው ያለው ማለት ነው። ወይን እኮ አልቆባቸዋል፣ ወይኑን ሙላላቸው ብላ በምትነግረው በምትጠይቀው ሰዓት ማለት ነው፣ አንቺ ሴት ከአንቺ ጋር ምን አለኝ ብለዋታል። አንቺ ሴት ከአንቺ ጋር ምን አለኝ ማለት ቃሉ ዕብራይስጥኛ ነው። በዕብራይስጥ ቋንቋ አንቺ ሴት ማለት እኛ እናቶቻችንን የወለደችንን እናት ስም እማምዬ እማዬ ብለን በፍቅራዊ ቋንቋ በፍቅራዊ ቃል ቀጽለን እንደምንጠራ እንደማለት ነው። ጌታም በዚህ መሰረት አንቺ ሴት ብሎ እናቱን በቅጽል ስም በፍቅር ስም ጠርቷት ልመናሽን የማልፈጽምበት ምን ምክንያት አለኝ? የማልፈጽምበት ከአንቺ ጋር ምን ጸብ አለኝ? ከአንቺ ጋር ምን ጥላቻ አለኝ?
የማልፈጽምበት ምክንያት የለኝም። ልመናሽን የማላከናውንበት አንዳች ምክንያት ምን አለኝና ነው? ስለዚህ እኔ ሁሉንም አደርግልሻለሁ ማለት ነው ትርጉሙ። በዚህን ሰዓት ለአስተናጋጆቹ የሚላችሁን ሁሉ አድርጉ አለቻቸው። ጌታ ምልጃዋን፣ ልመናዋን፣ ጸሎቷን ከሰማላት ከተቀበላት በኋላ መቀበሉን አይታ እነሱን ደግሞ ሄዳ የሚላችሁን ሁሉ አድርጉ አለቻቸው። በዚሁ መሰረት ጌታ ምን አለ? ጋኖቹን ውሃ ሙሏቸው አላቸው። የሚገርመው ነገር ጌታ ውሃ ያስሞላባቸው ጋኖች አዳዲስ ስድስት ጋኖች ናቸው። አንዱ ሁለት እንስራ፣ አንዱ ሶስት እንስራ የሚይዝ ሆኖ ማለት ነው የተዘጋጀው። ይህ ጋንም ደግሞ የተዘጋጀው ለማን ነው? ጸሐፍት ፈሪሳውያን ወይም አይሁድ በጣም ወግ አጥባቂዎች ስለነበሩ እነዛ ስድስቱ ጋኖችን እንደገና ቀርጸው አዲስ እንደወረደ ያስቀመጡት የተለያዩ ነገሮችን ከነካን የምንታጠብባቸው ውሃዎች ማጠራቀሚያ ናቸው ብለው ለራሳቸው ያዘጋጁት ናቸው ስድስቱ ጋኖቹ ማለት ነው። የሰርጉ ወይን ከተዘጋጀባቸው ጋኖች ውጪ ነው ይህ ጋን ማለት ነው። እንደ ዛሬው የጌታን ታምር የማያምኑ፣ የእመቤታችንን አማላጅነት የማያምኑ ጸሐፍት ፈሪሳውያን ስለነበሩ በዚያን ጊዜ ጥበበኛው አምላካችን ምን አደረገ? ውሃውን በነበሩ ጋኖች፣ ወይኑ ካለቀባቸው ጋኖች ሳይሆን በአዳዲሶቹ ስድስቱ ጋኖች ሙሉ ብሎ ነው ያስሞላቸው ማለት ነው። በዚህን ጊዜ አስተናጋጆቹ በአዳዲሶቹ ስድስቱ ጋኖች ውሃ ሞሉ። ውሃውን ከሞሉ በኋላ ጌታ ምንም ሳይነካ ባለበት ቆሞ በታምራቱ ያንን ስድስቱ ጋን የሞላውን ውሃ ወደ ወይን ቀይሮላቸዋል። በዚህን ጊዜ አሁን እዚህ ጋር ሊገባን የሚገባው ምንድን ነው? ጌታ ጋኖቹን ውሃ የማስሞላቱና ውሃውን ደግሞ ወደ ወይን የመቀየሩ ሚስጥር ከየት መጣ ካልን አንድና አንድ ግልጽና ግልጽ የእመቤታችን ምልጃ የእመቤታችን ጸሎት ነው መሰረቱና መንስኤው ማለት ነው። ሌላ ምክንያት የለም። እሱን ያሳሰበችው እሷ ናት። እሱም ደግሞ እሷን ሰምቶ ሞልቶታል። ባይሰማት ኖሮ፣ እውነት ወገኖቻችን እንደሚሉ ቢሆን ኖሮ ወይኑን ባላስሞላና ባልቀየረላት ነበረ ማለት ነው። ወገኖቻችን ምንድን ነው ያሉት? አንቺ ሴት ብሏት አቃሏታል፣ አመናጭቋታል፣ ሰድቧታል፣ ከፍ ዝቅ አድርጓታል። ስለዚህ ይህ ቃል ስድብ ስለሆነ ምልጃዋን ልመናዋን ተቀብሎ ውሃዎቹን ወደ ወይን አልቀየረም፣ አልሰማትም፣ ቢሰማት ኖሮ አይሰድባትም ብለው ያምናሉ። የወገኖቻችንን ቃልና አስተሳሰብን የሞኝነት ቃል ያሰኘው ምንድን ነው? እዚህ ጋር ጌታ ያንን ወይን ባይቀይር ኖሮ እኛም እንጠረጥረው ነበረ። ወይ ውሃው ወደ ወይን ካልተለወጠ፣ የዶኪማስ ሰርግ ወይኑ እንዳለቀ በቀረ ኖሮ፣ የሚያቀርበው ነገር አጥቶ እየተቸገረ የነበረበት ሁኔታ ቢቀጥል ኖሮ ያጠራጥር ነበረ። እሷ እዚህ ጋር ለምናለች፣ እዚህ ጋር ደግሞ አልተከናወነም፣ ውሃ ወደ ወይን አልተቀየረም ብለን እንጠራጠር ነበረ እኛም ማለት ነው። ነገር ግን ልመናዋን ሰምቶ ጸሎቷን ሰምቶ ማለት ነው በቅዱስ ምልጃዋ አማካኝነት ውሃውን ወደ ወይን ቀይሮላታል። ይህንን ደግሞ በዛው በቅዱስ ዮሐንስ ምዕራፍ 2 ቁጥር 11 ላይ መጨረሻ ላይ ቁጥር 11 ላይ እንዳከናወነላት፣ እንደፈጸመላት፣ እንደጨረሰላት፣ ጸሎቷን እንደተቀበለ፣ ምልጃዋን እንደተቀበለ በመጨረሻው ላይ ተናግሮታል። ቁጥር 11 ላይ ማረጋገጫ ቃሉ ኢየሱስም ይህን የምልክቶች መጀመሪያ በቃና ገሊላ አደረገ፣ ክብሩንም ገለጠ ይላል። በዚህ በቃና መንደር በዶኪማስ ቤት በተደረገው ጋብቻ ላይ ሁለት ትትልቅ ተአምራት ተደርገዋል። እነኚህ ሁለቱ ትትልቅ ተአምራትም ደግሞ የመጀመሪያ የመጀመሪያ ናቸው። እነኚህ ምንድናቸው? የእመቤታችን የቅድስት ድንግል ማርያም አማላጅነት ለመጀመሪያ ጊዜ የተፈጸመበትና የጌታችን የመድኃኒታችን የኢየሱስ ክርስቶስ ተአምር የመጀመሪያ ተአምር ወይም ለመጀመሪያ ጊዜ ተአምሩ የተጀመረበት ጊዜ በዚህ ዕለት ነው ማለት ነው። እነኚህ ሁለቱ ታላላቅ ተአምራት የተጀመሩበት ቀን ነው፣ የተጀመሩበት ቦታ ነው፣ የተጀመሩበት ቤት ነው። ይህ ጋብቻ ቤት፣ ይህ የዶኪማስ ቤት ሰርግ ማለት ነው። በጣም ታላቅና ሰፊ እንዲሁም ድንቅ ተአምር የታየበት ጊዜ ነው። የፈጣሪ ድንቅ የመጀመሪያ ድንቅ ተአምር በዘመነ ዓመተ ምሕረት የተደረገበት፣ የእመቤታችን ድንቅ ተአምር የመጀመሪያ ጊዜ የተፈጸመበት ቤት ነው ማለት ነው። ይህ ቤት የቃናዋ መንደር ይህንን ተአምር ለመጀመሪያ ጊዜ አይታ ለዓለም አብስራለች ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም አማላጅነቷ በጆሮ ሳይሆን በዓይን የታየበት ጊዜ ነው ይህ ጊዜ ማለት ነው። እና ያላመናችሁ ወገኖቻችን እንዴት ማመን እንዳቃታችሁ ባይገባንም ምስጢር የለውም፣ ቃሉ ግልጽ ነው። አሁንም እስቲ ደጋግማችሁ ለማንበብ፣ ደጋግማችሁ መጽሐፉን በመጠየቅ በመረዳት እንድትረዱ እናሳስባለን። እመቤታችን ቅድስት ድንግል ማርያም በኦርቶዶክሶች ዘንድ ሞታ ተነስታ አርጋለች፣ በመጽሐፍ ቅዱስ ግን የለም፣ በክርስቲያኖቹ ዘንድ ብቻ ነው ያለው የሚል ብዙውን ጊዜ ይሰማል፣ ብዙውን ጊዜ ይታያል። ያለ እረፍት ነው ያውም ማለት ነው። እና ስለዚህ ለዚህ መልስ ስንሰጥ እመቤታችን ቅድስት ድንግል ማርያም ጥር 21 አርፋለች። ጥር 21 አርፋ በጸሐፍት ፈሪሳውያን ችግር ምክንያት፣ እነሱ ባመጡት ጸብ እና ክፋት ምክንያት የሞተው ስጋዋ ሳይቀበር እስከ ነሐሴ 14 ቆይቷል። እስከ ነሐሴ 14ም ደግሞ የቆየው በዕፀ ሕይወት ስር ነው። እግዚአብሔር በቅዱስ ዮሐንስ አማካኝነት ወደ ዕፀ ሕይወት እንዲሄድ አድርጎ እዛ ቆይቶ ነው መጥቶ በሐዋርያቱ ጸሎትና ልመና መጥቶ እየተቀበረ ሐዋርያት የቀበሯት ማለት ነው። ስለዚህ ከዚህ ዓለም ድካም በ64 ዓመቷ አርፋለች። ካረፈች በኋላ ተቀብራለች። ጥር 21 አረፈች። ነሐሴ 14 ተቀበረች። ነሐሴ 16 በክብር ተነሳች። ወደ ሰማይ እንደ ልጇ አረገች። ከልጇ ቀኝ ቆማለች። ማስረጃችን የእመቤታችን የራሷ አባት ቅዱስ ዳዊት፣ የክርስቶስ አባት ቅዱስ ዳዊት በመዝሙሩ በመዝሙር 44 በቅንፍ 45 ከቁጥር 9 ላይ እንዲህ ይላል። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች ብሎ ተናግሮላታል። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ቆማለች ብሎ ታላቁ ነቢይና መዝሙረኛው ንጉሥ ዳዊት እንዲህ ብሎ ተናግሮላታል። ይህ ማለት ንግሥት የተባለችው እመቤታችን ናት። በቀኝ ቆማለች የተባለው ደግሞ ጌታን ነው፣ ልጇን ኢየሱስ ክርስቶስ ማለት ነው። በቀኝ መቆም ማለት ማማለድ ማለት ነው። በቀኝ መቀመጥ ማለት መፍረድ ማለት ነው። ጌታ ወንጌላውያኑ ስለ ጌታችን ዕርገት ሲናገሩ ምንድን ነው የሚሉት? ተነስቷል፣ ወደ ሰማይ አድርገዋል፣ በአባቱም ቀኝ ተቀምጧል ነው የሚሉት። በአባቱ ቀኝ ተቀመጠ። በአባቱ ቀኝ ተቀመጠ ሲሉ መቀመጥ መፍረድን፣ ፈራጅነትን፣ ምልጃ መቀበልን ያመለክታል። እመቤታችንን ደግሞ በቀኙ ቆማለች ይላል መጽሐፍ ቅዱስ ማለት ነው። በቀኝ መቆም ማለት ማማለድ ማለት ነው። በመጽሐፍ ቅዱስ ቋንቋ በእግዚአብሔር ፊት መቆም ማለት ማማለድ ማለት ነው። አንድና አንድ መጸለይ መለመን ማለት ነው። በእግዚአብሔር ፊት የሚቆሙት እነማን ናቸው? ግልጽ ነው። ሱራፌል፣ ኪሩቤል እዛ ናቸው። መላእክት እዛ ናቸው። ቅዱሳን እናቶችና አባቶች እዛ ናቸው። ምን እያደረጉ ነው? ለፍጡራን ለእኛ ለሰው ልጆች እየለመኑ ማለት ነው። ስለዚህ የቆሙት ለመለመን ነው። በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይም መልአኩ ቅዱስ ገብርኤል ነቢዩና ታላቁ ካህን ቅዱስ ዘካርያስን ሊያበስር ሲመጣ ቅዱስ ዘካርያስ ማለት የመጥምቀ መለኮት ቅዱስ ዮሐንስ አባት ማለት ነው። ቅዱስ ዮሐንስ ይወለድ ዘንድ መጥቶ ዘካርያስን ሲያበስር ዘካርያስ ለጊዜው የቅዱስ ገብርኤልን ብስራት አልቀበልም ባለው ጊዜ ሲከራከረው ገብርኤል ቀስፎታል። ገብርኤል ከመቅሰፉ በፊት መጀመሪያ ያለው ነገር ነበረ። ምንድን ነው? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ነው የጀመረው። ሲጀምር ማለት ነው። በእግዚአብሔር ፊት የምቆመው ገብርኤል ነኝ። አሁን በዚህን ሰዓት ገብርኤል ምን እያለ ነው? ሰውንና እግዚአብሔርን የማስታርቅ፣ ስለ ሰው ልጅ እግዚአብሔርን የምለምን፣ የሰውን ልመና ወደ እግዚአብሔር ወስጄ የማሳርግ፣ ሰውንና እግዚአብሔርን የማማልድ የማስታርቅ ነኝ እያለ ነው። ስለዚህ በእግዚአብሔር ፊት መቆም ማለት ማማለድ ማለት ነው ትርጉሙ። እና ስለዚህ እመቤታችን ቅድስት ድንግል ማርያም ሞታ ቀርታለች፣ ሞታለች፣ ተቀብራለች፣ ግን አልተነሳችም ላላችሁት እሷ አርፋለች። ትክክል። ከአረፈች በኋላ ተቀብራ ከመቃብር አልፋ ተነስታለች። ከመነሳት አልፋ አርጋለች። ከማረግ አልፋ ደግሞ ይኸው ዛሬ አባቷ ቅዱስ ዳዊት እንዳለ በልጇ ቀኝ ቆማ ፍጥረትን፣ ትውልድን፣ የሰው ልጆችን ስታማልድ ትታያለች፣ ትገኛለች። እኛ ይህንን አይተን ይህንን አውቀን እስከ ዕለተ ሞታችን ድረስ እንመሰክራለን። እስከ ዕለተ ሞታችን ድረስ እናምናለን። አምነናል። እምነታችንም ደግሞ ፍጹም እምነት ነው። ይህም መጽሐፉን ማንበብ ብቻ ሳይሆን የመጽሐፉን ቃል ማመን ስለገባን ነው ማለት ነው እንደዚህ የምናደርገው። ስለዚህ እናንተም መጽሐፍ ቅዱስን በማንበብ ብቻ ሳይሆን አንብቦ በማመን በመረዳት ማመን አለባችሁ ማለት ነው። ይህ የቅዱስ ዳዊት መዝሙር ምዕራፍ 44 በቅንፍ 45 ቁጥር 9 ላይ የተመዘገበው ስለ እመቤታችን የሚናገረው ኃይለ ቃል እረፍቷንም ሞተ ስጋዋንም ማለት ነው፣ መቀበሯንም መነሳቷንም ማረጓንም ማማለዷንም እስከ መጨረሻ እንደምታማልድም እየመሰከረ እየተናገረ ነው ማለት ነው። ፕሮቴስታንት ወገኖቻችን እናንተ ጥቅስ ስጡን፣ መረጃ ስጡን፣ ታማልዳለች፣ አርጋለች ለምትሉት ለማማለዷም ለማረጓም መልስ ስጡን፣ መረጃ ስጡን ብላችሁናልና እኛ ይኸው እንደዚህ አድርገን መረጃውን ሰጠናችሁ ስለ ሁለቱም ጥያቄ ማለት ነው። እናንተን ደግሞ አንድ ጥያቄን ጠይቃችሁ እስቲ። እኛ ስታርግ ይኸው እዚህ ጋር ነው ብለን፣ ስታማልድ ይኸው እዚህ ጋር ነው ብለን አሳይተናል። እናንተ ደግሞ የምትከራከሩ ከዚህ ቃል በኋላ የምትከራከሩ ወገኖቻችን ፕሮቴስታንት ማለት ነው፣ እመቤታችን ሞታ ቀርታለች ስላላችሁትና ላላችሁት ነገር የት ተቀብራ መቃብሯ ከዓለም የት ቦታ እንደሆነ አሳዩን። የት እንደተቀበረች አልተነሳችም ላላችሁት ማለት ነው። ምክንያቱም እኛ ተነስታለች ለሚለው አይተን ነው። እናንተም ደግሞ አልተነሳችም ላላችሁት አይታችሁ ነው መናገር ያለባችሁ ስለሆነ ብዬ ነው። ስለዚህ የት ምድር የት ሀገር የቱ ጋር ነው መቃብሯ ያለው? ስለዚህ ጉዳይ የነገራችሁ የመጽሐፍ ቅዱስ ክፍል የትኛው ነው? የቱ ጋር ነው ተጽፎ ያለው? በተጻፈና በመጽሐፍ ቅዱስ ካመናችሁ ማለት ነው። ይህንን መረጃ ስጡን፣ ይህንን ማስረጃ ስጡን፣ አሳውቁን። ይህንን ከሌላችሁ ግን አፋችሁን ይዛችሁ ቀጥታ ወደ ማመን ጉዞ ጀምሩ። ይሄ ነው እኛ የምንሄደው በመረጃ፣ የምንጓዘው በመረጃ፣ የምናስተምረው በመረጃ፣ የምንኖረው በመረጃ ነው። መንፈሳዊ ሕይወት ውስጥ ስንኖር በመረጃ ነው የምንኖረው። መንፈሳዊ ሕይወት ያለ መረጃ ራሱ ጥያቄ ነው የሚሆነው። ተምሮ ያለማወቅ ችግር ውስጥ ነው ሰውን የሚጥለው ማለት ነው። ስለዚህ ማንኛውም ሰው ስለ እምነቱ በደንብ ጠንቅቆ ማወቅ መቻል ስላለበት መረጃ ይዘን ነው እንጂ ያለ መረጃ አንሄድም ማለት ነው። የእናንተ ጥያቄ መቼም አያልቅምና እመቤታችን ከጌታ ውጪ አራት ልጆችን ወልዳለች ብላችኋል። ይህንን ብላችሁ ነው የምታምኑት። በጌታ ላይ ደግሞ ሌላ ልጆችን ወልዳለች እያላችሁ ነው። እንደዚህ እያላችሁ የቅዱስ ማቴዎስ ወንጌል ምዕራፍ 13 ቁጥር 55 እስከ 56 ያለውን በማንበብ ተአምር እያወራችሁ ነው ያላችሁት። ያልተፈጠረ፣ የሌለ፣ ያልነበረ ታሪክ እያወራችሁ ነው የምትገኙት እና ምንድን ነው ቃሉም እንዲህ ነው የሚለው በቅዱስ ማቴዎስ ወንጌል ምዕራፍ 13 ቁጥር 55 እስከ 56 ማለት ነው። ይህ የጸራቢው የዮሴፍ ልጅ አይደለምን? ይሉታል ጌታን። እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ይላል። ይህንን ቃል የተናገሩት በነገራችን ላይ ጸሐፍተ ፈሪሳውያን ናቸው። የጸሐፍተ ፈሪሳውያን ቃል ነው። አሁን ወንድሞቻችን ወገኖቻችን ፕሮቴስታንት ይሄንን ሲያነቡ ምንድነው ይችን ብቻ ነው ያዩት። ከዛ ወረድ ብሎ ቁጥር 56 መጨረሻ ላይ ተሰናከሉበት ነው የሚለው። እዛው ላይ ልክ እህቶቹስ በእኛ ዘንድ ያሉ አይደሉም ምን ብሎ መጨረሻ ላይ ተሰናከሉበት ነው የሚለው። ጸሐፍተ ፈሪሳውያኑ እንደተሰናከሉበት ነው የሚናገረው መጽሐፍ ቅዱስ እንጂ እንደተባረኩበት አይደለም። ተባረኩበት ሳይሆን ተቀሰፉበት ነው የሚለው። ተባረኩበት አይደለም፣ ተቀሰፉበት። ተሰናከሉበት ማለት ተቀሰፉበት ማለት ነው። እንዲህ ብለው ተሰናክለውበታል። ስለዚህ ይሄ አሁን ተሰናከሉበት ብሎ መልሱን ሰጥቶ ሐሳቡን አቅርቦ መልሱን ሰጠ መጽሐፉ። ይህም ገና ትርጓሜ ምንም አያስፈልግም፣ ሰጥቶታል መልሱን። ይህንን አይታችሁ ለምን አታምኑ? ለምንድን ነው ቃሉን ብዙውን ጊዜ የመጽሐፍ ቅዱስን ቃል የምጠመዘዙት? ጠምዘዝ ጠምዘዝ አድርጋችሁ ቀጥታ ሄዳችሁ ይህንን የእመቤታችን ልጆች አድርጋችኋቸው ቁጭ አረጋችሁ። እንዴት ነው እንዴት ብታስቡ ነው ይህንን ገልብጣችሁ የምትናገሩት፣ ጠምዝዛችሁት የምትናገሩት ማለት ነው። ስለዚህ እነኚህ አራቱ ልጆች ማለትም ያዕቆብና ዮሳ፣ ስምዖንና ይሁዳ የተባሉ አራቱ ወንድማማቾች ለጌታ የጌታ ወንድሞች ተብለዋል። የጌታ ወንድሞች የተባሉበት ምክንያት ከጌታ ጋር አብረው ጭቃ አብኩተው ያደጉ ልጆች ናቸው። ከጌታ ጋር ያደጉ ልጆች ናቸው። ስለዚህ የጌታ አብሮ አደግ ልጆች ስለሆኑ የጌታ ወንድሞች ተብለዋል። ይህንንም ደግሞ ሁላችንም በየጎረቤታችን የምናየው ታሪክ ነው። አብረው አንድ ቦታ አንድ መንደር ውስጥ ያደጉ ልጆች አብሮ አደግ ልጆች ወንድማማቾች ይባላሉ፣ ዘመዳሞች ይባላሉ። እንዲህ ሆነን ነው ያደግነው። ይሄ ከማንም ቤት ያለ ነው። ስለዚህ የጌታ ወንድሞች ተብለዋል። እነኚህ ልጆች የማን ልጆች ናቸው? ማን ወለዳቸው ወደሚለው ስንመጣ አረጋዊው ቅዱስ ዮሴፍ ከሞተችው ሚስቱ የወለዳቸው አራቱ ወንዶች ወንድማማቾች የደም የስጋ ደም ወንድማማቾች ልጆች ናቸው። የአረጋዊ ዮሴፍ ልጆች ናቸው፣ የማንም አይደሉም። ይህንን ታውቁታላችሁ። ይሄው ሳያውቁ መዝለል ወድቆ መሰበር ነው የሚያመጣው። እንደዚህ ያሳፍራል። ሁለት የሚያሳፍራችሁ ነገር ነው እዚህ ጋር ያለው። አንደኛው አረጋዊው ቅዱስ ዮሴፍ የወለዳቸው ልጆች ናቸው። ከአረጋዊ ዮሴፍ ወስዳችሁ ለእመቤታችን ሰጣችሁ። ይሄ አንድ መቀሰፍ ነው። አንድ እግዚአብሔርን ማሳዘን ነው። ሁለተኛ ደግሞ ቃሉ ወንጌሉ መጨረሻ ቁጥር 56 መጨረሻ ላይ ቅድም ያልኩት ምንድን ያለው? ተሰናከሉበት ብሏል፣ ተቀስፎበታል። እዚህ ጋም ቃላችሁ ውሸት ሆነ ማለት ነው። እሱ ተባረኩበት ቢል እንኳን እሺ ተቀሰፉበት ነው ያለው። ይሄም ሁለተኛ ውርደት ነው። ስለዚህ ሳታውቁ አትናገሩ፣ ሳትረዱ አትስበኩ ነው እንግዲህ የምንላችሁ። ሌላ ምን እንበል? ስለዚህ አንድ ግልጽና ግልጽ እመቤታችን ወላዲተ አምላክ ቅድስት ልጅ ቅድስት እናት አምላክን የወለደች እመቤት የወለደችው ጌታችን መድኃኒታችን ኢየሱስ ክርስቶስን ብቻና ብቻ ነው። ከጌታ በፊትም ከጌታ በኋላም አልወለደችም፣ አትወልድም። አምላክን የወለደ ማህፀን ሌላ ሊወልድ አይችልም። ምክንያቱም አምላክን የወለደ አምላክን ብቻ ነው መውለድ የነበረበት። አምላክ ብዙ አይደለም፣ አንድ ስለሆነ ነው እንጂ። እንደኛ ያለውን ሰው መውለድ የለመደ የጀመረ ሆድ ደግሞ መውለድ የሚችለው ሰውን ብቻ ነው። ሰውን የሚወልድ ሰው ሶስትም አራትም አምስትም ሰባትም ሊወልድ ይችላል። አምላክን የሚወልድ አምላክን የምትወልድ እመቤት ግን አምላክን ብቻ ነው የምትወልደው። ስለዚህ ነው ከአምላክ ውጪ ድንግል ማርያም መውለድ አትችልም። አምላክ ደግሞ አንድ ስለሆነ ነው አንዱን ብቻ የወለደችው ማለት ነው። ብዙ አምላክ ስለማይሆን ግልጽ ነው። ይሄ ነው ምስጢሩ።